السلام عليكم رحمة الله وبركاته። ይህ ቻናሌ ተከታታይ በሙሉ እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ ሁሉም ሰላም ነው። እናንተስ እንዴት ናችሁ? ከኔ ጋር አልሐምዱሊላህ ሁሉም ሰላም ነው እላችኋለሁ ውዶቼ። ዛሬ የመጣሁት በጣም የሚገርም ነገር ነው። አባይ ማደሪያ የሌለው ግንድ ይዞ ይዞራል ይላሉ ቤተሰቦቻችን ሲተርቱ ማለት ነው። አባይ የት እንደሚያርፍ ማረፊያውን አያውቅም፣ ግን ግንዱንም ሰውንም ሁሉንም ሲያጓጉዝ ይኖራል። የአባይ ግን ማረፊያ አይታወቅም። ሲሄድ ነው የሚውለው፣ ሲሄድ ነው የሚያድረው። እና ሲተርቱ ቤተሰቦቻችን አባይ ማረፊያ የሌለው ግንድ ይዞ ይዞራል። አባይ ለራሱ ማደሪያ የሌለው ግንድ ይዞ ሲዞር ይውላል ይላሉ ሲተርቱ ማለት ነው። አንዳንድ ሰዎች የራሳችሁን እንኳን ህይወት ምን እንደሆነ ቆም ብላችሁ የማታውቁ፣ ማረፊያችሁን፣ መንቀሳቀሳችሁን፣ ሁለመናውን የማታውቁ ስለ ሰው ገብታችሁ እንዲህ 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 የምታደርጓላችሁ። ከራሴ ጀምሮ እኔ ማረፊያዬን መጀመሪያ ጊዜ ማረፊያዬን እኔ ማረፊያዬን ማወቅ አለብኝ። ከራሴ ይጀምራል። ምክር ከራሴ ይጀምራል። እኔ ማረፊያዬን ማወቅ አለብኝ። ወደፊት ምን ይጠብቀኛል? ተኋላዬስ ምን አለ? አንድ ሰው መኪና በፊትም ይሄዳል፣ በኋላም ይሄዳል። ግን አቋርጦ ለመሄድ ተገደደ። መኪና አቋርጦ ሲሄድ እንግዲህ ተፊቱም ተኋላም ተጎኑም አስተውሎ ከሆነ የሚጓዘው ያንን መንገድ አቋርጦ ያሰበበት ይደርሳል። ዝም ብሎ ከሆነ የሚሄደው ወይ ተኋላ ይመታዋል፣ ወይ ተጎን ይመታዋል፣ ወይ ከፊት የሚመጣው ይመታዋል፣ ወይ ከኋላ የሚመጣው ይመታዋል። እንደዛ ነው። አንዳንድ ሰዎች የራሳቸውን እንኳን ህይወት ምን እንደሆነ የማያውቁ የማያመቻቹ ስለ ሰው ገብተው መከራቸውን ያሉ። አንድ ወንድ ወደድኩሽ፣ አፈቀርኩሽ፣ ሞትኩልሽ ካለ የእሷን ህይወት እርግፍ አድርጋ ትታ፣ እናቷን ትታ፣ አባቷን ትታ፣ ወንድሞቿን እህቶቿን እርግፍ አድርጋ ትታ ለዛ ለወንድ ስትሽከረከር ትገኛለች። ራስሽ እኮ ምንድን ነው አላማሽ? የት ነው ማረፊያሽ? መቀመጫሽ ሴት ጋ ነው ብለው ቢሏት እኮ ድንጋጤ አዙሮ ይጥላታል። 100%። ወንድ ጣጣ የለውም። ወንድ ያው ያፈቅርሻል። የሚያፈቅርሽ እዚች ምላስ ላይ ነው። አፈቀርኩሽ ይልሻል፣ ወደድኩሽ ይልሻል። ወንድ ልጅ አንድ የሆነ ዘመድ ሲመክረኝ የሴት ልብ የማንካ ቅቤ ነው። የማንካ ቅቤ ያው የሚዛች ትንሽቱ ትንሽ ሙቀት ሲያገኛት ይቀልጣል አለ። እኛ ወንዶች እንደዚህ ነው አለ የምናቀልጠው። ወደድኩሽ የኔ ፍቅር የኔ ቆንጆ ምናምን ብለን በቃ አንቺን ሙስስስ ታረግን በኋላ ዞር ስንል አረኩላት ነው የምንለው ይላሉ። ይህንን ምሁር ሰው ነው የነገረኝ እና ጥንቃቄ እንዲያደርግ ነው የመከረኝ። አንድ ወንድ የፈለገውን ነገር ወደድኩሽ ብልሽ እንዲያትንበረከኪለት። እኛ ወንዶች እዚህ ምላሳችን ላይ ነው እንጂ ተዝት አንገታችን ፍቅር አይወርድም። ወደድኩሽ፣ አበርኩኝ፣ ሞትኩኝ ተጠገብሽ ስንለይ በሳቅ ነው አለ የምንሞተው። አንዳንድ እህቶቻችን አረብ ሀገር ይመጡና አንድ ወንድ ወደድኩሽ ሲላት ብልቀጥቀጥ ትላለች። እናቷን ትረሳለች፣ አባቷን ትረሳለች፣ ወንድሞቿን ትረሳለች። እናቴ 9 ወር አርግዛ አንቺን አምጣ ወልዲያ አንቺን ስታመጥ በሞቷ ቆርጣ ነው ወይ አንቺን ስታመጥ ሞታ ቢሆን ቀረች ነበር። አልሐምዱሊላ አላህ ብሎ አንቺንም ወለደች፣ እሷም ተረፈች። ያችን እናትሽን ልርዳት፣ የምፈልገውን ነገር ላርግላት ብለሽ አትይም። አባትሽን ስንት መከራውን ስቃይ በልቶ ያሳደግሽን አባትሽን አባቴን ልርዳ አትይም። ወንድሞችሽ ላንቺ ምጽዋት አድርገው አስተምረውሽ ረድተውሽ ለወንድሞች አትይም። አንድ አላማውን የሳተ የራሱን አላማ የማያውቅ ወደድኩሽ ይልና ሲቅለበለብልሽ መርሃባት ያለሽ፣ መርሃባት ያለሽ፣ ያለሽን ተራግፍ ያለሽ። ዛሬ እስር ቤትም ሲገባ ተጎኑ ንቁም እያልሽ ታለቃቀሻለሽ። አላማሽን ወቂ። እኔም ለራሴ አላማዬ እኔ ማን ብዬ ራሴን ጠይቃለሁ። እኔ ለምሳሌ ቀን እንኳን ልቤ ቢሸፍት ማታ እኔ ማን ነኝ ብዬ ራሴን ጠይቃለሁ። እኔ ማን ነኝ? እኔ ምንድን ነኝ? እኔ ለምንድን ነው ስደት የወጣሁት ብዬ ራሴን ስጠይቅ ለካ ለስራ ነው የወጣሁት። ለካም ራሴን ልቀይር ነው። ለካም ቤተሰብን ልረዳ ነው። ለካም እህት ወንድም የሚማር ካለ ላስተምር ነው። ሀቅ አለብኝ ነው እንዴ? ራሴን ቀጣሁት ማለት ነው። እናቴን ምረዳ ከሆነ የመጣሁት፣ አባቴን ምረዳ ከሆነ፣ የሚማሩ ወንድሞቼ ካሉ ማስተምር መሆኔን ታስታወስኩ፣ ራሴን ለመቀየር ከሆነ ታስታወስኩ፣ ከላስ ከዛ ተመጥፎ ነገር ተወገድኩ ማለት ነው። ጓደኛሽን እስከምትመክርሽ አትጠብቂ። አታህትሽ እስከምትመክርሽ አትጠብቂ። እኔ የወጣሁት ለምንድን ነው? እኔ ማን ነኝ? ይሄ ለአንቺ በቂሽ ነው። ይሄ ለእኛ በቂያችን ነው። ቆም ብለን እንሰብ። ግን አንዳንዶች ሰልባጅ ስንቀያይር ከርሳችንን ስንሞላ ያለንበትን የምንስት ሰዎች አለን። ይሄ ውጤት አልባ ነው። ይሄ በቁምሽ ይቀብርሻል። ለአንቺ ምንም አይጠቅምሽም። ስንት ወንድሞቻችን በእስር ቤት ለ2 ዓመት የተቀመጡ እያሉ የእሷ ውሽማ እስር ቤት ብቻ ስላለ ለውሽማዬ ተጎኑ ቁሙ፣ ተጎኑ እንቁምለት። ምንድን ስለሆነ አንቺ ውሽማ፣ አንቺ ባናትሽ ቁሚለት፣ አንቺ ተዘቅዝቂለት፣ አንቺ ተደፊለት። አንቺ እስር ቤት ገብቷል፣ እሱ ገባበት እስር ቤት አንቺ ግቢለት። እኔ ግን ድምፅ የምሆነው ለሁሉም ነው። እንዴ ወዴት እየሄድን ነው? ስናፈቅርም በስርዓት እያስታወስን። በአሁን ሰዓት ፍቅር የለም። በአሁን ሰዓት ፍቅር ምንድን ነው? ብር ነው። ብርሽን አፍቅሮት እንዲሆን እንጂ አንቺን ትክክለኛ አፍቅሮሽ አይደለም። 100% ስነግርሽ ብርሽን አዎ ያፈቅረዋል። አንቺን ግን ለምን ባናትሽ አትቆሚም? ለምን አትደፊም? ገንዘብሽን እስከሚያገኘው ድረስ ነው እንጂ። ስለዚህ ጥንቃቄ እናድርግ። ራሳችሁ ተሳስታችሁ ሰውን ለማሳሳት አትሞክሩ። እናንተ አላማ ቢስ አንዳንድ አሳዳጊ የበደላችሁ ሴቶች ለእናንተ ነው ምክሬ፣ ለእናንተ ነው ምክሬ። ስራሽን ስሪ፣ እናትሽን እርጂ፣ አባትሽን እርጂ፣ ወንድሞችሽን አስተምሪ፣ ራስሽን ቀይሪ። خلاص አበቃ።
እና ያን ይመስላላችኋለሁ ውዶቼ። ባላችሁበት ሰላማችሁ ይብዛ። ለእንደነዚህ አይነት ሴቶች ይህንን share አድርጉላቸው። ቢገባቸው ይግባቸው፣ ባይገባቸው ረፍዶም ቢሆን ይገባቸዋል። አሰላሙ አለይኩም።